በቆርቆሮ የተከበበ ቤተ ክርስቲያን ህንፃ እስኪሆን ድረስ ይጠሩናል። ህንፃ ሲሆን ያባርሩኛል።
ላይ ቅዱስ ገብርኤል የቃል ኪዳኑን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዴት test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው እና ምንድን ነው የሰውዬ እሳት ተሸክሞ ይሄ ምናምን በሚል።
ቅድስት ድንግል ማርያም እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ ቅድመ ዓለም የነበረች፣ ከፍጥረት በላይ ከፈጣሪ በታች የሆነች ማለትም ልዩ ፍጡር ተደርጋ ትቆጠራለች።
የዘላለም ሕይወት አይወሰድም። ለምን? የተሰጠን በማን ምክንያት ነው?
ስውሯ ማርያም ደግሞ ብላችሁ አዲስ መጥታችኋላ። ሰዎችን ታጃጅላላችሁ። አረ ቃል አንብቡ። ደግሞ ስውሯ ማርያም ላይ ካየሁት የቂቤ እምነት ይላል። የቂቤ እምነት ስርዓት አምልኮ ይደረጋል ይላል። ይህ ምንድን ነው? በቂቤ አምልኮ ነው የምታደርጉት? እንደ ዛር spirit ማለት ነው። በቂቤ ነው ዛር spirit የሚመለከው።
መላእክት የሰማዕታት እንንገበ የሚያሳዩ መስሏቸዋል። መጋረጃ ነው የሚሆኑት በእግዚአብሔር ላይ መጋረጃ። ዘወትር እነሱ እንድናመልክ፣ ፎቶ እንድንሰቅል፣ አባ እያልን ፎቶ እንድንስም፣ ጸሎት ላይ እንድናደርግ፣ እንድንገበገብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ምናልባት ዛሬ የሰበሰብኳቸው ቪዲዮዎች እናንተን ሊያስተምሩ ይችላሉ ብዬ ያሰብኳቸው፣ በተለይ ደግሞ በተለያየ ምክንያት የሚጠየቁ ጥያቄዎች ላይ መልስ የሰጡ ቪዲዮዎች ናቸው። ዛሬ specifically ደግሞ በአጥማቂያን ጉዳይ ላይ አንድ ቪዲዮ ይዤ መጥቻለሁኝ። እሱን ነገር እንዴት እንፈተዋለን የሚለው ነገር ላይ እዛው ሰዓት ላይ ሲደርስ የምናየው የሚሆነው። መጀመሪያ ግን ቤተክርስቲያን ላይ ለሚነሱ ጥያቄዎች መልስ የተሰጠባቸው ቪዲዮዎችን እያቀረብን ሀሳብ አስተያየት የምንጨምርባቸው ጉዳዮች ላይ ካሉ ሀሳብ አስተያየታችን የምንጨምር ነው የሚሆነው። እንዳልኳችሁ የዩቲዩብ 28,000 ገብቷል። በተቻላችሁ መጠን 30,000 ለማስገባት subscribe ብታደርጉልኝ ደስ ይለኛል። ቀጥታ ወደ ዝግጅታችን እንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። ኃጢአት መልስ ሰጥቶ አያውቅም። ኃጢአት ሌላ ኃጢአት ማድረግ ይፈልግ። አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ኃጢአት መልስ ሆኖ አያውቅም። መልስ የሚሆነው ንጽህና ነው። እና ንጽህናችሁን ጠብቁ። ንጽህናችሁን በደንብ አድርጉ። የጆሮ ንጽህና አለ። በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮች የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱን አንብባችሁ ድረሱበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ፣ እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር ነው።
ስለዚህ እነኚህን አምስቱን የስሜት ሕዋሳቶቻችንን መጠበቃችን ለቅድስና ያበቃል እንዳለው ቅዱስ ጎርጎርዮስ። ስለዚህ እነኚህ ሰውነታችንን መጠበቅ ግዴታችን ነው ብዬ አምናለሁኝ። ለዛ ነው አንድ ነገር comment እንኳን ሰጥ እንኳን ከስድብ ይልቅ በሚመክር በሚያንጽ ቃል ቢሆን የተሻለ ሊሆን ይችላል ብዬ ስላሰብኳቸው። የተባበሩት አረብ ኤሚሬት ሊቀ ጳጳስ የሆኑት፣ በተለይ ቤይሩት ላይ ያሉት አባት ሊቀ ጳጳሱ ማለት ነው፣ የታቦተ ቅዱስ ገብርኤልን ወደ ኤርፖርት ይዘው ሲሄዱ የገጠማቸው ጉዳይ ነበረ። ምናልባት ካላያችሁት ላሳያችሁ።
ላይ ቅዱስ ገብርኤል የቃል ኪዳኑን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዴት test የሚያደርጉበት ነገር አለ። ለእነሱ እሳቱ የሚነደው እና ምንድን ነው የሰውዬ እሳት ተሸክሞ ይሄ ምናምን በሚል ብዙ ተሰበሰቡ። ፖሊሶቹ ተከበቡኝ። ምንድን ነው አሉ። እኔ ንካው ይሉኛል፣ ንካዋለሁ። እነሱ ግን መንካት አልቻሉ። መንካት ቀርቶ የሆነ የሚነኩበት ነገር የሚይዛቸው እንደ ኤሌክትሪክ ናቸው መስላቸው የሆነ ፍርሃት ማለት ምን እናደርገው ሊመልሱ ነበረ ውይይታቸው። የት ነው የምታስቀምጡት? ላይ ይሄ ቤተክርስቲያን ነው። ይሄ ከሌለ ቤተክርስቲያን አይባልም። የቃል ኪዳኑ ታቦት ነው። ይሄ የእግዚአብሔር ቃል ማደሪያ ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። የክብሩ መገለጫ ነው።
ይሄ ታቦት ካለ እኛም ተዘጋጅተን ወደ ታቦቱ ስንገባ ለጸሎትም ለቅዳሴም ሰፊ የሆነ አገልግሎት የምንሰጠው ይሄ ሲኖር ነው። ይሄ ከሌለ ቤተክርስቲያን አይባልም የሚል በአስተርጓሚ ነገር ናቸው። ኋላ አንድ ሽማግሌ መጡ። ሌላ ቦታ ላይ በጣም አረጋዊ ናቸው። መጥተው ከነሱ መካከል ላይ ምን ቸገራቸው? እነሱን ካላቃጠላቸው ውጭ አካባቢ እንዳታስቀምጡት፣ የት ነው የምታስቀምጡት? ከቤተ መቅደሱ ውጭ አካባቢ እንዳታስቀምጡ ምናምን ብለው በዚህም ይህንን ታምር አይቻለሁ። እኔ ምንድን ነው በዚህ ቦታ ላይ የማያቸው ነገሮች ሁሉ ማጋነን ይሆናል። አሁን ካለንበት አሁን ከደረስንበት ዘመን ትንሽ ተበላሽቷል ነገሩ። ሰው እምነት አለው፣ ግን በእምነቱ ውስጥ ሊያገኝ የሚችለው ነገሮች ሁሉ አጥቶታል።
ለብፁዕ አባታችን አቡነ ድሜጥሮስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው፣ ቅዱስ ገብርኤል በየጊዜው ተአምራቱን ይቀጥላል። አላቅም ከዛሬ አንድ ዓመት በፊት ምናምን ነገር የገጠመኝን ነገር ሰርቻላችሁ ነበር። የገጠመኝ ሳይሆን በራሽያ ታቦተ ቅዱስ ገብርኤል ተገኝቶ ምን ያህል ተአምር እያደረገ እንደሆነ በቁፋሮ መካ ላይ ምን ያህል ተአምር እንደሰራ አቅርቤላችሁ ነበር። ምናልባት ቪዲዮውን ወደኋላ ብዙ ተመልሼ የማገኘው ከሆነ description ላይ አሊያም ደግሞ በ caption አስቀምጥላችኋለሁ፣ መመልከት ትችላላችሁ ብዬ አስባለሁ። እስቲ ወደ ቤተ መቅደሱ እንመለስ። ቤተ መቅደስ ላይ አሁንም ትንሽ ለየት ያሉ ስርዓቶች፣ ለየት ያሉ ደፋሮች እየተገኙ ነው ያሉት። ከምን አንጻር የሚለው ነገር ቪዲዮ እንመለከተው።
እንግዲህ ከላይ የሰማችሁትኝ ቪዲዮ ላይ ወንድማችን ዲያቆኑ እንግዲህ ጸልዩ በእንቲአነ በአፋን ኦሮሞ የተተረጎመው ቅዳሴ ነው እያዜመ የነበረው። በመጀመሪያ ደረጃ ቅዳሴ በአፋን ኦሮሞ በመተርጎሙ በራሱ እጅግ በጣም ይበል የሚያሰኝ ነው። ምዕመኑ በሚሰማው ቋንቋ ቅዳሴውም ጸሎቱም ትምህርቱም መድረስ አለበት። ደጋፊ ነኝ። ነገር ግን ጸልዩ በእንቲአነ ሲባል ምንድን ነው የሚደረገው ከተባለ እንደምታውቁትኝ መጋረጃ ተዘግቶ ካህናቱ ቤተ መቅደስ ውስጥ ሆነው ከዛ ደግሞ ጸልዩ በእንቲአነ ከተባለ በኋላ ነው መጋረጃው ተከፍተው የሚወጡትኝ። እና አንዳንድ ጊዜ ይሄ ማህበራዊ ሚዲያ ከመጣ ጀምሮ ደግሞ በጣም ብዙ ስርዓቶቻችን በተለይ የቤተ መቅደስ የመቅደስ ውስጥ ምስጢራት ምንላቸው መጋረጃ ተዘግተው የሚከናወኑ ነገራትን በሙሉ ሳይቀር በድፍረት እየቀረጹ ማውጣት ተለማምደነዋል። እኔ በዚህ ቪዲዮ ላይ አንድ መናገር የምፈልገው ነገር እንደምታውቁትኝ ቤተክርስቲያን ለሁሉ እንደሚገባው ትሰጣለች። አዳዲስ አማንያን ለሆኑትኝ ቅዳሴ እንኳን ገብተው የሚያስቀድሱትኝ እስከ ጻው ድረስ ነው። ከዛ በኋላ ጻው ከተባለ በኋላ እንዲወጡ ታደርጋለች። ያውም ዲያቆኑ ጻው ንዑሰ ክርስቲያን ብሎ የክርስቲያን ታናናሾች ውጡ ብሎ ያውጃል። እነሱም ይወጣሉ። ከዛ ደግሞ ከትንሽ ቆይታ በኋላ ደግሞ ተዘከረነ እግዚኦ በውስተ መንግሥትከ ሲባል ደግሞ መጋረጃው ይዘጋል። ያ ማለት ለሁሉም እንደየድርሻው እንደየአቅሙ የሚገለጥ ምስጢር አለ ማለት ነው። መጋረጃ ተዘግቶ የሚከናወኑ ደግሞ በርካታ የቤተ መቅደስ ምስጢራቶችን ደግሞ አሁን አሁን እንደዚህ እየቀረጹ ማውጣት የድፍረት ኃጢአት እንዳይሆን ያሰጋልና እንደው ከዚች ነገር በተለይ አገልጋይ ካህናት፣ ዲያቆናት፣ ወንድሞቼና አባቶቼ እንደው ብንጠነቀቅ እኛ እንደዚህ ተደፋፍረን የቤተ መቅደሱን ምስጢራት ሳይቀሩ እየቀረጽን የምናወጣ ከሆነ ምዕመኑማ በየዋህነት ሌላውን ቢያደርገው ምን ይደንቅ?
ወንድማችን ዲያቆን ማቲያስ እያለ ያለው ማቴዎስ ምድር እያለ ያለው አንዳንዴ በሚስጥር መሆን ያለባቸውና ሚስጥር የተደረጉበት ምክንያት በራሱ ምክንያት አላቸው። ስለዚህ ሚስጥርነታቸውን እንደ ሚስጥርነታቸው ብንጠብቀው መልካም ነው የሚለው መልእክቱን ሰማበታለሁ። ቃሉ ያሰማል ወንድማችን። አንዳንድ ሰው ደግሞ እንደው ስለማያውቀው ነገርም ደፋር ይሆንና በድፍረት ይናገራል። ከእነኚህ ሰዎች መካከል ላይ አንዱ ይሄ ሰው ነው።
ስውሯ ማርያም ደግሞ ብላችሁ አዲስ መታችኋላ። ሰዎችን ታጃጅላላችሁ። አረ ቃል አንብቡ። ደግሞ ስውሯ ማርያም ላይ ካየሁት የቂቤ እምነት ይላል። የቂቤ እምነት ስርዓት አምልኮ ይደረጋል ይላል። ይህ ምንድን ነው? በቂቤ አምልኮ ነው የምታደርጉት? እንደ ዛር spirit ማለት ነው። በቂቤ ነው ዛር spirit የሚመለከው። የዛን ስርዓት ነው የምታደርጉት ወይስ ሌላ ስርዓት አለ አሁንም በቂቤ የሚደረግ? ጣጣችሁ አያልቅም መቼም። እውነት ትውልድን ከምታስቱ ግን ቃል ብታነቡ ጥሩ ነው። ኢየሱስ ጌታ ነው።
በመጀመሪያ ይህንን ቪዲዮ ከምን ጊዜውም በላይ copy link፣ share፣ duet አድርጉት። በደንብ copy link አድርጉት። ምክንያቱም አካውንታችን እየተመታ ስለሆነ በደንብ copy link አድርጉት። እንግዲህ ስለ እመቤታችን ሲነሳ ሁሉም እንደዚህ ነው የሚያንቀዠቅዠው፣ ዲያብሎስ ስለማይወድ ማለት ነው። እመቤታችን ቅድስት ድንግል ማርያም ጌታን የወለደች የእኛ እናት አንድ ናት። ይህንን እወቅ። እመቤታችን አንድ ናት። ስውሯ ማርያም ቢባል፣ ጻድቃኔ ማርያም ቢባል፣ ኩኬለሽ ቢባል፣ የተለያየ ቢባል የየቦታዎቻቸው ስም መጠሪያ ነው እንጂ እመቤታችን አንድ ናት። ስውሯ ማርያም የተባለበት ቦታ ደግሞ እመቤታችን ናት። ስውሯ የቦታው መጠቀሻ ነው ማለት ነው። ይሄ የሆነበት ቀደምት የሚገኙ አባቶች በዚህ ቦታ ቤተክርስቲያን ሳይኖር እመቤታችን በስውር ትነጋገራቸው እንደነበር፣ በዛ ቦታ እየተመላለሱ ጸሎት ያደርጉ ነበር። በዛ ቦታ ደግሞ ድምፅ ብቻ እየሰሙ፣ ቅዳሴም እንደሚቀደስ እየሰሙ፣ በአካባቢ የሚገኙ እረኞችን ራሱ ዝም በሉ እያሉ ይገስጿቸው ነበር ማለት ነው። በስውር እመቤታችን ሄደው ጸሎት ሲያደርጉ እዛ አካባቢ ትገለጥላቸዋለች። እመቤታችን የተጨነቁትን የተሰወረባቸውን ሁሉ ትገልጥላቸው ነበር። ከዛ በኋላ በጊዜው ሲደርስ በነበሩ ነገስታት እመቤታችን ተገልጣ እዚህ ጋር ቤቴን ስሩልኝ ብላ በዛ ቦታ ቤተ ክርስቲያን ተሰርቶ ስውሯ ማርያም የሚል ስያሜ የተሰጠው ማለት ነው። ለምን? በስውር ቤተክርስቲያን ሳይኖር በፊት እመቤታችን ምን ስለምትል፣ እዛ ቦታ ስለምትገለጥ፣ እዛ ቦታ ስለምታነጋግራቸው፣ በስውር የተቸገሩትን ነገር ትፈጽምላቸው ስለነበረ ስውሯ ማርያም ተብሏል ማለት ነው። የቅቤ አምልኮ ያልከው ደግሞ የቅቤ አምልኮ እኛ የለንም። ስለ ቅቤ ስትል የቅቤው የተፈጠረበት በዛ አካባቢ ይኖሩ የነበሩ ማህበረሰብ ከብቶቻቸው እየሞቱ ላሞቻቸው ወተት አልሰጥ ብለው ሲያስቸግራቸው ወደዚህ ስፍራ ሄደው እመቤታችን ስውሯ ማርያም አንቺ ከብቶቻችንን ከሞት ከዳኑ፣ ከመጣብን ወረርሽኝ ከዳኑ፣ ሁለተኛም ደግሞ ላሞቻችን ወተት መስጠት ከጀመሩ በየጊዜው ወተቱን እያረጋን ቅቤ እያደረግን ለቤተ ክርስቲያንሽ እንሰጣለን ብለው ስለት ይሳላሉ። በዚህ ሰዓት እመቤታችን ጸሎታቸውን ሰምታ እነዚህ ከብቶቻቸው ላሞቻቸው ወተት መስጠት ይጀምራሉ ማለት ነው። በዚህ ሰዓት ያንን ቅቤ እያረጉ፣ ያን ወተት እያረጉ ቅቤ አድርገው ያመጣሉ፣ ይሰጣሉ። በቦታው የጸሎት ቤት ስላለ አባቶቻችን ያን ቅቤ ላይ ለ7 ተከታታይ ቀናት ሳይቋረጥ ጸሎት ይደረግበታል ማለት ነው። በጸሎት ሁሉም ነገር ስለሚለወጥ እምነት ይሆናል። ይሄንን ቅቤ ሲሰጥ የጭንቅላት ካንሰር ያለባቸው፣ የአእምሮ ጭንቀት ለያዛቸው፣ የአይን ህመም ለሚያስጨንቃቸው፣ የጆሮ ምታት፣ የራስ ምታት የሚያሳክካቸው፣ የሰውነት ትኩሳት ያለባቸው፣ የተለያየ ህመም ያለባቸው ሰዎች በዚህ እምነት እየዳኑ ነው ማለት ነው። ምስክር እየሰጡ ነው ያለው። ስለዚህ ዛሬ እመቤታችን በዚህ ቦታ ታምር እየሰራች፣ እያዳነች፣ እየፈወሰች ስላለች ይኸው መናፍቃኑ፣ ይኸው ዲያብሎስ በዚህ መልክ እየተቃጠለ እየመጣ ነው። እናታችን ቅድስት ድንግል ማርያም ለእኛ ምንም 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 ነገር ታደርግልናለች። አማላጃችን ናት። በመስቀሉ ስር የተሰጠችን ስጦታችን ናት። ዝም ብላችሁ እመቤታችን ላይ ጉብ አትበሉ። ከቻላችሁ ወንጌል ይሰበክበታል ያላችሁትን ወንጌል ስበኩ። ተውን። በደንብ copy link፣ በማርያም በደንብ copy link share።
በጣም እንግዲህ ደፋር መሆን ነው። በነገራችን ላይ ስለማያውቁት ነገር በድፍረት መናገር ከባድ ነው፣ እንደ ወንጀልም ሊጠየቅ ይችላል። ያልገባቸው ነገር ካለ ምንድን ነው ስውሯ ማርያም ማለት ምን ማለት ነው? ለምንድን ነው ቅቤ እንደ እምነት እያደረጋችሁ የምትሰጡት ብሎ መጠየቅም ተገቢ ነው ብዬ አስባለሁ። ነገር ግን ስለማያውቁት ነገር በድፍረት በማንቋሸሽ መጀመር ከባድ ነው ብዬ አስባለሁ። ለወንድማችን ቃል ያሰማል። እስቲ ወንድማችን አኬ አንዱን ደፋር ደግሞ እስቲ ምን እንደሚለው እንስማ።
ነቢይ ለመሆን አንዱ የዚህ ዘመን ነቢይ ለመሆን አንዱ ትልቅ መስፈርት መሀይም መሆን። በምሬ ነው። ምንም አትፈራም፣ ምንም አትፈራም።
Okay፣ እንግዲህ የተወሰነ የሚያስኬድ ይመስለኛል። ይመችህ ዴቭ። እሺ፣ ወደዚህ ሌላ ጊዜ እመጣበታለሁ። አሁን ወዳያችሁት ግን ይህንን ደግሞ እስቲ ተመልከቱት አንዴ።
ቅድስት ድንግል ማርያም እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ ቅድመ ዓለም የነበረች፣ ከፍጥረት በላይ ከፈጣሪ በታች የሆነች ማለትም ልዩ ፍጡር ተደርጋ ትቆጠራለች።
በቃ እንግዲህ ወገኖቻችን ምንም የሚሉትን ነገር አጥተዋል ማለት ነው። እና ስላጡ ምን አለ ወዳጃችን፣ እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ አለ። Look፣ እንደምን እንደ ኦርቶዶክስ ቤተ ክርስቲያን ምን አስተምህሮ፣ በአስተምህሮ ደረጃ ቅድስት ድንግል ቅድመ ዓለም ወይም ዓለም ሳይፈጠር በፊት የነበረች exist የምታደርግ ልዩ ፍጥረት ናት ተብሎ ነው የሚሰጠው አለ። በአስተምህሮ ደረጃ ያውም በኦርቶዶክስ ቤተ ክርስቲያን ውስጥ በቤተክርስቲያን ደረጃ አስበዋል። አሁን እንደዚህ የሞተ ነገር መጥተው ሲናገሩ ያው እኝን የሚያክሉ ትልቅ ሰውዬ in a sense በእድሜ ማለት ነው። በነገራችን ላይ እድሜ እኮ ያስተምራል። እድሜ ከፍ ሲል እንዴት እንደዚህ እንደመጣለ እንዴት መተህ ትናገራል? ይሄ የሚያሳየው ምንድን ነው? በቃ ምንም ማምጣት አይችሉም። ምንም ማምጣት ስለማይችሉ ሽማግሌ ሆነው ራሱ በእድሜ ገፍተው ራሱ መጥተው ከመዋሸት ውጭ ሌላ ምንም ማድረግ የሚችሉት ነገር የለም። ለማንኛውም አሁን ያሉት ነገር በመጽሐፍ ቅዱስ ላይ አለ። እመቤታችን ቅድመ ዓለም፣ ዓለም ሳይፈጠር በፊት exist የምታደርግ ልዩ ፍጥረት ናት የሚል መጽሐፍ ቅዱስ ላይ አለ። ሀሳቡ ራሱ አለ? የለም። ከሌለ በቃ ያ የኦርቶዶክስ አስተምህሮ አይደለም ማለት ነው። እሺ፣ በአባቶች ትምህርት ውስጥ አለ? የለም። ከሌለ አባቶች ካላስተማሩ የእኛ ትምህርት አይደለም። Okay፣ አሁን ላይ ቤተክርስቲያኒቱ ቅድስት ድንግል ዓለም ሳይፈጠር ቀድሞ exist የምታደርግ በህልውና ደረጃ ያለች እና ደግሞ ልዩ ፍጥረት ናት ብላስ በግልጽ officially ወጥታ ታስተምራለች? አላስተማረችም። ስለዛ አስተምህሮ ለምን ይላሉ? የሚተቹት ነገር ሲያጡ ይሄንን ነው ይዘው መምጣት የቻሉት ነገር። ያሳፍራል፣ ክርስቶስን ያሳፍራል። ለማንኛውም ይቆየን።
ቃለ ሕይወት ያሰማልን አኬ። አሁን እመቤታችን በአምላክ ሕሊና ታስባ ትኖር ነበር የሚለውን መልስ ስንመለስ ሲመለስ ሲመለሳቸው አሁን ምንድን ማለት ጀመሩ? ዓለም ሳይፈጠር በፊት እመቤታችን ነበረች፣ existence በህልውና ደረጃ ነበረች። እኛ በህልውና ደረጃ ነበረች ምንህን ማናቅም አስተምረን ማናቅም። በአምላክ ሕሊና ትታሰብ ነበረ። አዎ፣ ሰው ሁሉ እንደሚታሰብ ቅዱስ ጳውሎስም ተናግሯል። አሳዛኝ ነው። እስቲ ወንድማችን አቡ ደግሞ እንመልከተው። ወንድም አገኘን።
የዘላለም ሕይወት አይወሰድም። ለምን? የተሰጠን በማን ምክንያት ነው? እግዚአብሔር እውነተኛ ኢየሱስን የሚያፈቅሩ ደካማ አማኞችንና አጭበርባሪዎችን የሚያውቀው ቆይቶ ቆይቶ ነው አይደለም? እግዚአብሔር ቆይቶ ነው የሚያውቀው አይደል? እኔ እኮ የዘላለም ሕይወት በፊት የሰጠው እንደዚህ አይነት ሰው መስለኸኝ አይደለም። ያኔ እንዴ ምርጥ አማኝ አይደለም የምትመስለው፣ እንዲህ ብለህ በቃ ቆንጆ አማኝ መሰልከኝ ሰጠው። እኔ መች አወቅኩ አምጣ ይላል አይልም? ኧረ በኢየሱስ ምን አይነት ትምህርት ነው?
ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ እንደዚህ አለ፣ ይህም ሁሉ ምሳሌ ሆነባቸው እኛንም የዘመናት ፍጻሜ የደረሰብንን ሊገስጸን ተጻፈ ይላል። የቱ ሲባል ከቁጥር 1 ጀምሮ ስትመለከቱ የሙሴን ታሪክ ያነሳል። ሕዝበ እስራኤል ከእግዚአብሔር ኪዳንን ተቀበሉ። ካስታወሳችሁ ዘጸአት ላይ ታሪኩን በደንብ ታገኛላችሁ። ምዕራፍ 3ና 4ን ስትመለከቱ እግዚአብሔር አምላክ ለሙሴ የገባለት ኪዳን አለ። ምን? ሕዝበ እስራኤልን ከባርነት ከግብፅ ባርነት ነፃ እንዲያወጣቸውና plus ደግሞ ምን የከነአንን ምድር እንደሚወርሱ እግዚአብሔር ይህንን ኪዳን ለሁሉም ሕዝብ ሰጥቷል። ይህንን ኪዳን ያልተቀበለ በዛ time የግብፅ ባርነት ውስጥ ሆኖ ይህንን ኪዳን ያልተቀበለ አይሁዳዊ አልነበረም። ይህ ኪዳን ለሁሉም በዛ ዘመን ለነበሩ አይሁዳውያን የተሰጠ ነው። ለዛም ነው ከሙሴ ጋር አብረው ከግብፅ ባርነት ወጡ። የእግዚአብሔር ኪዳን ተፈጸመ። የትኛው? ከባርነት አወጣችኋለሁኝ የሚለው ማለት ነው። ስለዚህ ከባርነት ወጡ ከሙሴ ጋር ያንን የኤርትራን ባህር ተሻግረው ከዛ ከትላንቱ ማንነታቸው ሙሉ ለሙሉ ወጡ። ከዛስ እግዚአብሔር ይህንን ደግሞ ብቻ አይደለም የገባላቸው ኪዳን፣ ሌላም አለ። ምን? ከነአንን መውረስ። ስለዚህ መንገድን ከነአንን ለመውረስ ጉዞን ጀመሩ። በደንብ አድርጋችሁ አስተውሉ። እነዚህ ሰዎች ሁሉም ይህ ኪዳን ተሰጥቷቸዋል። ከነዚህ ህዝቦች ውስጥ ይህ ኪዳን ያልተሰጣቸው ፈጽሞ የሉም። ስለዚህ ሁሉም በእምነት ነው የሚጓዙት። ወዴት? ወደዛች ወደ ተስፋይቱ ምድር። ስለዚህ በዛ time የነበሩ ሰዎችን ማናቸውንም ብትጠይቋቸው እግዚአብሔር የተስፋን ምድር ሰጥቶኛል፣ ስለዚህ ወደዛ ነው የምጓዘው፣ እሷንም አገኛለሁኝ እያለ ነው የሚሄደው። ስለዚህ እግዚአብሔር አምላክ ግን ይህንን ነገር ማን ሄዶ ከነአን ጋር ደርሶ እንደሚወርሰው ያውቃል አያውቅም? አስቀድሞ ያውቃል። የወረሰው ማን ነው? እንደምታውቁት እንዳለ አብዛኛው ህዝብ የከነዓንን ምድር አልወረሰም። እዚሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስም እንደሚነግረን አብዛኞቹ እግዚአብሔርን ተዉት። ማን? እግዚአብሔር ተዋቸው ነው። እግዚአብሔርን ተዉት ህዝቡ። ስለዚህ ወደ ኃጢአት ዓለም ገቡ። ስለዚህ ፈጽሞ ስህተት ወደሆነ ነገር ገቡ። ስለዚህ የከነዓንን ምድር አልወረሱም። እዚህ ጋር አንድ ጥያቄ ልጠይቃችሁ። እግዚአብሔር አምላክ ለእነዚህ ሁሉ ሰዎች ኪዳን ሲሰጣቸው፣ ያቺን የተስፋይቱ ምድር እንደሚወርሱ ኪዳን ሲሰጣቸው እግዚአብሔር አስቀድሞ አያውቅም ነበረ? እነዚህ ሁሉ ሰዎች ወደ ኃጢአት እንደሚገቡ እርሱን እንደሚተውት አያውቅም ነበረ? ያውቅ ነበረ። ነገር ግን ሰጥቷቸዋል ኪዳንን ማለት ነው። ስለዚህ ይህ ምንን ነው የሚያሳየን? ይህ እንግዲህ ቅዱስ ጳውሎስ እንደነገረ ለእኛ ለክርስቲያኖች ምሳሌ ይሆን ዘንድ የተጻፈ ነው። ለዛም ነው ቅዱስ ጳውሎስ ገና ከቁጥር 1 ጀምሮ ሲጀምር የሕዝበ እስራኤልን በኤርትራ ባህር መሻገር በጥምቀት መልኩ የሚያደርገው ማለት ነው። ስለዚህ እኛ ክርስቲያኖች ማንን ስንል በጥምቀት አማካኝነት ከቀደመው ከሰይጣን አገዛዝ ከሞት ባርነት ነፃ ወጥተን አዲሱን ክርስቶሳዊ ሕይወት የለበስንን። ጌታችን ኢየሱስ ክርስቶስ ታዲያ ከኃጢአት ባርነት፣ ከሰይጣን ባርነት፣ ከሞት ባርነት ብቻ ነፃ ማውጣት ነው የሰጠን ተስፋ አይደለም። ይልቁንም ደግሞ መንግስቱን መውረስም ጭምር ነው። ይልቁንም ደግሞ ዘላለማዊው ፍጻሜን የሚያገኘውንም ድህነት ጭምር ነው። ስለዚህ እኛ ወደዛ ፍጻሜ ጉዞን ጀመርን። ሁላችንም ክርስቲያኖች በዚህ ጉዞ ውስጥ ነን። እነዛ እስራኤላውያን ከዛ ባህር ተሻግረው ወደ ከነአን ወደሚያደርሰው መንገድ እየሄዱ በነበሩበት መንገድ ላይ ነው ሁላችንም ክርስቲያኖች ያለ ነው ማለት ነው። ሰው ያቺን መንግስት መውረስ ለሁላችንም ተስፋ ኪዳን ተሰጥቶናል አልተሰጠንም?
በደንብ አድርጎ ተሰጥቶናል። እግዚአብሔር ከኛ ውስጥ ማን እዛች ጋር እንደሚደርስ እንደማይደርስ ያውቃል አያውቅም? ያውቃል። ግን still ሰጥቶናል አልሰጠንም? ሰጥቶናል። እግዚአብሔር አምላክ ዛሬ እንደወደደን ነገ መውደዱን ይቀንሳል? እስራኤላውያን አብዛኞቹ ጠፍተው የቀሩት ያቺን ምድር ያልወረሱት እግዚአብሔር ለእነርሱ ያለው ፍቅር ቀንሶ ነው? በፍጹም። እግዚአብሔር ለሰው ልጅ ያለው ፍቅር ፈጽሞ አይቀንስም። አይደለም ክርስቲያን ለሆነ ክርስቲያን ያልሆኑትን እንኳን እግዚአብሔር አምላክ እጅግ አብዝቶ ይወዳቸዋል። መጽሐፍ ቅዱሳችን ያንን ይነግረናል። ስለዚህ የእግዚአብሔር ፍቅር የሚለዋወጥም አይደለም፣ ዘላለማዊ ነው። የሰው ልጅ ስሜት አይደለም የእግዚአብሔር ፍቅር። የሰው ልጅ ስሜት በሁኔታዎች ሊቀያየር ይችላል። እግዚአብሔር ግን ዘላለማዊ አፍቃሪ ነው። ስለዚህ የእግዚአብሔር ፍቅር አይደለም የሚለወጠው፣ የእግዚአብሔርም ኪዳን አይደለም የሚለወጠው። እኛ ግን ወደዛ ወደ ተስፋይቱ ምድር ከሚያደርሰው መንገድ ስንወጣ ግን ስንርቅ፣ ከእግዚአብሔር ስንርቅ ግን ያቺን መንገድ ስላጣናት ፈጽሞ እዛ አንወርስም ማለት ነው። ሰው ይሄ በጣም ግልጽ ይመስለኛል። ቅዱስ ጳውሎስ የተናገረውን እባካችሁ በደንብ እናስተውል። ምን አለ ቅዱስ ጳውሎስ? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ ይህም ሁሉ ምሳሌ ሆነባቸው። ማንን ለማስተማር? እኛ ክርስቲያኖችን ስለዚህ እዛው ቁጥር 12 ላይ ዝቅ ብሎ ምን ይላል? ስለዚህም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ይህ ለክርስቲያኖች የተሰጠ ነው። ሕዝበ እስራኤላውያንን ምሳሌ አድርጎ ማለት ነው። ሰው የዘላለም ሕይወት አይጠፋም ምንም ብታደርግ። እንደው የግለሰብ ደግሞ በሌሎች ቪዲዮዎች ላይ የፈለገ ኃጢአት ብታደርግ እንደው ፈጽሞ የእግዚአብሔር መንግስት አታጣም እያለም ደግሞ ሲያስተምርም እናደምጣለንና ይህ ፈጽሞ ፈጽሞ ክርስቶስ ኢየሱስ የማያውቀው ትምህርት ነው። ይህ የክርስቶስ ትምህርት አይደለም። ይህ የሐዋርያት ትምህርት አይደለም። ሰዎች ሁልጊዜም ክርስቲያን ከሆኑ፣ በእርግጥ ክርስቲያን ያልሆነ ሰው እንደፈለገ ሊኖር ይችላል። ክርስቲያን ከሆኑ ግን በጥንቃቄ እንዳይወድቅ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስላለ ያችን የተስፋይቱ ምድር እስኪወርስ ድረስ በጽናት ወደዛች ምድር መጓዝ አለበት። ሰላም ክርስቶስ ይብዛላችሁ።
ብርሃነ ዓለም ቅዱስ ጳውሎስ ሁሉም የየራሱን መዳን ይፈጽም ነው የሚለው። ይፈጽም አይደል የሚለው? ጌታ በዳግም ምጽአቱ ሲመጣ ሁሉም እንደየስራው ይከፍለዋል። እንደየእምነቱ አይደለም፣ እንደየስራው። ካመነ በኋላ ክርስቲያን ምን መልካም ስራ አደረገ ተብሎ ስለሚጠየቅ ማለት ነው። የሆነ ሆኖ ወንድማችን አቡን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ በረከተ ሐዋርያት ይደርብህ። ይህ ሰው በነገራችን ላይ ሌሎች ቪዲዮች ላይ በጣም ብዙ ይናገራል። እኔ ብዙን ጊዜ መናፍቃን የምጠይቃቸው ወይ ፕሮቴስታንት ወንድሞቻችን የምጠይቃቸው ነገር አለ። አንዱና ዋናው ሰው ቢገድልስ ችግር የለውም? ሰው እየገደለ ቢኖር አይ ንስሐ እኮ ይገባል። ለንስሐ ለምን አስፈለገው? ሰው አንዴ ከዳነ ማይጠፋ ከሆነ ንስሐ ለምን ያስፈልገዋል? እንደፈለገ እየኖረ እንደፈለገ እየዘሞተ እየገደለ መኖር ይችላል ማለት ነው እኮ አይደል? በጣም አሳፋሪ ነው። ቀሲስ ግርማ በእናንተ መምህር ግርማ አንድ ቪዲዮ ለቀው ነበረ። በጣም እያዘኑበት የከፋቸው ይመስለኛል እዚህ ቪዲዮ ላይ። እስቲ ቪዲዮ እንስማና ይህን ሀሳብ የተወሰነ ጨምሬ ወደ መምህራኖች እሄዳለሁ።
በቆርቆሮ የተከበበ ቤተ ክርስቲያን ህንፃ እስኪሆን ድረስ ይጠሩናል። ህንፃ ሲሆን ያባርሩኛል። ምንድን ነው ሲባል ጉድ ነው። ቆርቆሮ እያለ ፈውስ ይላሉ፣ ግንብ ሲሆን አስማትና መተት ይላሉ። በረከቱን ሲያፍሱ ሲቀበሉ እየተጨነቁ ነው። ለምን? ሰዎች የሚሰጡት ከአምልኮት ጋር ስለሚሰጡ ገንዘቡ ያማቸዋል፣ የሚቀበሉት ራሱ ያማቸዋል። ይህን ያህል መታመም፣ ይህን ያህል መከራ ለምን ወረደብን? እንዴት ማንነታችን እንደዚህ እዚህ ደረጃ ደረሰ ስንል አይ ትውልዳችን ከውብደም ጋር የተያያዘ መፈክሮች የገዢዎቻችን ቋንቋ ተጭኖታል። ይውደም ስለሆነ መውደም ግድ ነው። የመውደም መጀመሪያው ውስጥህን በሚያጨልም መንፈስ መያዝ ነው። እግዚአብሔር ይማረን።
ምንድን ነው ያቀረቡት ሀሳብ? አዲስ ቤተክርስቲያን ሲተከል ቆርቆሮ ላይ ያለ ይጠሩና እዛ ማጥመቅን ስራ እንሰራለን። ብር ከተሰበሰበ በኋላ ያ የቆርቆሮ ቤተክርስቲያን አድጎ ወደ ግንብነት ከተቀየረ በኋላ ግን ይጠሉናል፣ ያባሩናል። መጀመሪያ ፈውስ ነው ይሉ ነበር። ወደ ግንብነት ከተቀየረ በኋላ ወይም የሚያስፈልጋቸውን ብር ከሰበሰቡ በኋላ ግን ምንድነው ይሉናል አሉ፣ ሌላ ስም ይሰጡታል። ታዲያ ጸጋዬ ምን ልትል አስበህ ነው ዛሬ ትሉኝ የለ? ከዚህ በፊት ቪዲዮዎች ላይ ተናግሬያለሁ።
የሆነ ጉዳይ የአዲስ አበባ ሀገረ ስብከት በሚሸልምበት ሰዓት ላይ የተናገርኩት አንድ ጉዳይ ነበረ። አንድ አዲስ የተተከለ ቤተክርስቲያን ነበረ። እዛ ቤተክርስቲያን ላይ ቀሲስ ሄኖክን ይጠሩታል እና አጥምቅ ይሉታል። በደንብ አድርጎ ሲያጠምቅ ሰው እንደምታውቁት በግ ነው፣ ይሄዳል፣ ይጠመቃል፣ ብር ይሰጣል። ቤተክርስቲያኗ በ6 ወር ውስጥ አዲስ አበባ ሀገረ ስብከት ውስጥ ከገባ ደብራት በላይ ገቢ ያስገባች። የዛን ጊዜ ምድር ያደረጉት የዛን ደብር አስተዳዳሪ አንተማ በጣም ልማታዊ ነህ ብለው መሀል ትልቅ ደብር ላይ ካቴድራል አድርገው ሾሙት። አጥማቂ የሚፈለጉት ለብር ነው። ለምን ሲባል ሰው መንጋ ጅል ስለሆነ እየሄደ ብሩንም ምኑንም ጨፍጭፎ ይመጣል፣ እንደፈለገ ይሆናል። እውነት ነው። ያ ቄስ ምናልባት ተጠቅሞባቸው ሊሆን ይችላል፣ ግርማሪ ተጠቅሞባቸው ሊሆን ይችላል። ከምን አንጻር ብር እስከሚያገኝ ድረስ ተጠቅሞባቸው ሊሆን ይችላል። ከዛ በኋላ ግን ትክክለኛ የቤተክርስቲያን አስተምህሮ ግን መቼም ቢሆን ማንም ሰው ከቤተክርስቲያን አስተምህሮ ፈቀቅ ስለማይል ከልመና ወጥቶ እውነት እውነቱን ነግሮ አባራቸው። የሆነው ግን ያሳዝናል። የደረሰባቸው ነገር በጣም ያሳዝናል።
በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ ስለምትፈሩ አትፍሩ። ከፈራህ ይጠነብስሃል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ።
ጸልዩ። አጭሩ መልእክት እሱ ነው። ጸልዩ። ከጸሎት አትጥፉ፣ አትውጡ። እንቀጥል።
የሚያሳዩ መስሏቸዋል። መጋረጃ ነው የሚሆኑት በእግዚአብሔር ላይ መጋረጃ። ዘወትር እነሱ እንድናመልክ ፎቶ እንድንሰቅል አባ እያልን ፎቶ እንድንስም ጸሎት ላይ እንድናደርግ እንድንገበገብ። አንድ ታሪክ ልንገራችሁ። አንዲት ሴት ባለትዳር ናት። ከአንድ ቦታ ትሄዳለች። ቤታቸው ላይ የእመቤታችን የቅዱሳን የመላእክት የሰማዕታት ስዕል አለ። ደርሳ ትመጣና ከሆነ ቦታ የሆነ ሰው ፎቶ ይዛ ትመጣለች። ባለቤት ባሏ ከቤት ሲጠብቅ ይቆያል። ከዚያ ባለትዳር ነውና ሚስቱ ናት፣ ልድረስብሽ ይላታል። የአባ ፎቶ ባለበት ሩካቤ አይቻልም ትለዋለች። እንዴ የእኛ ቤት እኮ የእመቤታችን ስዕል አለ፣ ድንግል ናት፣ ንጽሕት ናት፣ የመድኃኔዓለም አለ፣ የመላእክት አለ፣ የቅዱሳን አለ። የእነሱ እያለ አብረን ኑረን ይሄ ሰውዬ እንዴት በትዳር የገባ አለ። አያችሁ ይችን ቅድስት አያችሁ ክብሯን ቅድስናዋን። የመላእክትና የጻድቃንማ ጉዳይ አይደለም፣ እነሱ ጉዳይ አይደለም። በነገራችን አንድ ተንኮል ልንገራችሁ። አንድ ተንኮል በህልም መታየት፣ በህልም እየመጡ ስለቴን አምጣ የሚል አንዳንድ ሰዎች አባ በህልማችን ታዩን ይላሉ። በህልም መታየት ቀላል ጉዳይ ነው። ይሄንም እናውቀዋለን። እግዚአብሔር ፈርተነው ነው። በህልም ይደገማል፣ ያኔ ይደግማል፣ ያጤሳል። ከዚያ በኋላ መጣሁልሽ ስለቴን ምናምን ይላል። ከዚያ አባ በቅተዋል፣ በህልም እየመጡ በመስቀል ስለቴን አሉኝ ይላሉ። ኧረ አልበቁ፣ ምን ያውቀዋለሁ ይሄንን ትቻው ነው ትቻው ነው። እና የት ነው ብቃቱ ታዲያ? እኔ በቅቻለሁ ማለት ነው? ስጋዊ ደማዊ ዝም ብሎ እንዴ! ይሄ እኮ ነው ጀሌው። በጣም ይቅርታ፣ እንዲህ አይነት ተቸገርን ተቸገርን። ሌላው ሰዎች ከተነጅነት ማዕረግ ሲደርሱ ምን ይላሉ መሰላችሁ? ተነጅ ሲሆኑ ሰዎቻችን ደግሞ አነ ዘጳውሎስ የጳውሎስ ነኝ፣ ወአነ ዘአጵሎስ የአጵሎስ ነኝ፣ ወአነ ዘኬፋ እኔ የኬፋ የጴጥሮስ ነኝ ይላል። ኦርቶዶክሳዊ ሰው አነ ዘክርስቶስ እኔ የክርስቶስ ነኝ ነው የሚለው። የክርስቶስ ነኝ ነው የሚለው። የእንተና ነኝ የእንተና ነኝ የእንተና ደጋፊ ነኝ የምናን ደጋፊነት ከደጋፊነት ካልወጣን ኦርቶዶክስ ነው የመቀጠል አቅማችን ቀጫጫ ነው። የምንደግፈው አንዲቷን ቤተክርስቲያን ነው። አባ እንትናም አይደለም፣ ሰባኪ እንትናም አይደለም፣ ተናጋሪ እንትናም አይደለም። የምንደግፈው አንዲት ርቲት ኦርቶዶክስን ነው። ሰምታችሁኛል? ይህችን ቤተክርስቲያን ነው የምንደግፈው። አንዱ የቸገረን ይሄ ነው። በአጠቃላይ ቤተክርስቲያንን መሰረት ባደረገው ሂደት ትናንት በነበረው ሂደት ትናንት ሚስዮናውያንም ቱሪስት መስለው ታሪክ አጥኚ መስለው።
መስለው፣ ሰባኪ መስለው፣ መናኝ መስለው፣ ረጅ መስለው፣ ባታዊ መስለው፣ ቆንስላ መስለው በተለያየ ይመጡ ነበር። ዛሬም ከዚያ የተለየ አይደለም። ቆም ማለት ሲጀመር በቅቻለሁ ብሎ ይበቃል አለ ወይ? አንድ ባህታዊ አንድ ረድ በቅቻለሁ እያለ አስቸገረ። አሃው ተሰብስበው ጠየቁት። የሚገርም ጥያቄ ጠየቁት። ምን አይነት ከበቃህ አሉት። አሁን ወንድና ሴት በአንድ ላይ ቆመው ብታይ ሰው ብለህ ማየት ትችላለህ አሉት። አልችልም፣ ግን በዝሙት ላለመውደቅ ራሴን ጠብቃለሁ አለ። ሁለተኛ ወርቅና ጠጠር በአንድ ላይ ተበትኖ ብታይ አፈር ብለህ ማየት ትችላለህ አሉት። አልችልም፣ ግን ወርቁን ላለመስራት ልቤን እጠብቃለሁ አለ። ሶስተኛ ቀድሞ የምጠላውና የምትወደው በአንድ ላይ ቆመው ብታይ ሰው ብለህ መውደድ ትችላለህ አሉት። አልችልም፣ ግን ላለመጥላት ልቤን እቃወማለሁ። አልበቃህም አሉት። አልበቃህም። በየትኛው ነው እንዲያስ? ቅድስና የእግዚአብሔር ገንዘብ ነው። በቅቻለሁ ብሎ መብቃት የለም። ትዕቢት ያወርዳል፣ ያወርዳል፣ ጨርሶም ያሳጣል። አንድ ባህታዊ ከዛፍ ወድቆ ወጥቶ ሲጸልይ አንድ ሽፍታ የሰው በግ ሰርቆ ያችን በግ ከዛፍ ስር ከጫካ ወስዶ አርዶ አጎራርዶ ጠብሶ በላ። ሲጨርስ ቀና ሲል ባህታዊ አየ። ምን እያረክ ነው አለ። እየጸለይሁ። ምን? የመሬቱን ጨርሼ ወደ ሰማይ ወጥቼ እየጸለይሁ አለ። ወዲያው አሰበ፣ ሰው ሁሉ የመሬት ጸሎት ጨርሶ የሰማይ ይጸልያል፣ እኔ ደግሞ የሰው በግ እየሰረቁ እበላለሁ፣ ወይኔ ብሎ ትክዝ ብሎ ሲያስብ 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 ወዲያው ፍዝዝ ብሎ እንቅልፍ መጣበትና ተኛ። መሸ፣ ጅብ መጥቶ በላው በላው። መላእክት አጅበው ነፍሱን ሲወስዱ ያ ባህታዊ አየ። ምንድን ነው አለ። ነፍሱን እየወሰድ የማን? የሽፍታው። ወዴት? ወደ ገነት። መንግስተ ሰማያት የሽፍታ መጫወቻ ሆናለቻ እየሰረቁ የሚገቡባት። እኛ እዚህ እንጸልያለን፣ እናንተ ሽፍታ ትወስዳላችሁ አለ። ወዲያው ማደርገውን አውቃለሁ አለና ወጣ። በቃ ሰርቃለሁ፣ እንደምፈልገው ሆናለሁ፣ ልጨርስ ስል እዚህ እመጣለሁ፣ ጅብ ይበላኛል፣ ከዚያ ተመልሼ ወደ ገነት እሄዳለሁ አለ። በዚያው ቀረ ሳይመለስ። ሊቀር ይችላል። በትዕቢት ከጀመረው ይቀራል። አጀማመሩ በትህትና ከሆነ ነው። እና በእውነቱ ፈውስ የሚባል አገልግሎት አለ። እንዲህ አይነት ሰዎች ፈውስ አገልግሎት ነው፣ ግዴታ ነው ወይ ፈውስ? ቢፈወስ ባይፈወስ እኛ ድህነት እንጂ አገልግሎታችን ፈውስ ግዴታችን ነው አይደለም፣ አይደለም። ያልተፈወሰ ኃጢአተኛ ሊባል ነው ማለት ነው። የፈወሰ ጻድቅ ሊባል ነው አይደለም። በአጋንንት ተፈወሰ፣ በእጽዋት ተፈወሰ እና ጸድቀው ነው ማለት ነው አይደለም። ይህንን መለየት ይጠይቀናል። ማስለፍለፍ የብቃት ምልክት አይደለም። ፓስተር እንተና ከእዩ ጩፋ በምን ይለያል? እሱም ያስለፈልፋል፣ እንተናም ያስለፈልፋል። ባህታዊ እንተናም ይዘራል፣ እንተናም በካራቲ ይዘራል። እና ካራቲው ቅድስና ነው? ቅድስና ነው ወይ? የቅድስና ምልክት አይደለም፣ አይደለም። ከዚህ መላቀቅ አለብን። በእውነት ኦርቶዶክሳዊ ሰው ከደባል እንዲሁ ሱስ ነው ይሄ እውነት ከደባል ኦርቶዶክሳዊን ከማይጠቅም ህይወት መላቀቅ አለብን፣ መላቀቅ አለብን። ደግሞ ምን ይባላል መሰላችሁ? ብሕትውናቸውን በፕሮፓጋንዳ ሲያዋክቡ አባ እህል አይበሉም፣ አባ ይሰወራሉ፣ አሁን አይተናቸው ነበር ጠፉብን ይላሉ። አሉ የሚያዋክቡ የሆነ ቦታ ስትሄዱ አባ እንዳይቀሱን አትናገሩ፣ አሁን እኮ ይሰሙን ይሆናል። ኧረ አይሰማም። የት ነው የሚሰማው? ይሰሙን ይሆናል አሁን ምናምን። እንዴ እንዴት የት መጥቶ እንዴ እግዚአብሔርን እንኳን እንደዚህ ፈርተን ብናመልከው ምን አለ? በእውነት ምን አለ? አንዳንዶች እንተና አባን ታቃሎ ተቀሰፈ እንዲህ ሆነ፣ አባ ፍጹም ናቸው፣ ከሴት ጋር ቢያድሩም እኮ ከመላእክት ጋር እንደማደር ነው ይላሉ። ደግሞ ጀግኖች ደግሞ እንዴት ሰው ናቸው እኮ እንዲህ አላያችሁ አላያችሁ? ተቸገርን ተቸገርን። እግዚአብሔር በሱባኤ ውስጥ ሁኜ ስጸልይ ከአንቺ ልጅ ልጅ እንዳለኝ ነገረኝ። የእሱ ትእዛዝ ነው። እኔ ምን ላርግ ይላሉ አንዳንዶች። እኔ ምን ላርግ? ይህ ገጠመኝ ብዙ አለ ማውራት ካስፈለገ ብዙ ማለት ነው። እንግዲህ እግዚአብሔር በህልም በሌሊት በምጸልይበት ተከታታይ እኔ ተው ብዬ ለመንሁት። ለተከታታይ በጸሎት ማለዱት አይሆንም፣ ልጅ አለ ከእሷ አለኝ። እንግዲህ የእግዚአብሔር ፈቃድ ነው፣ ምን ላርግ? ወለተ እንትና ይላል። እንግዲህ እግዚአብሔር ማፈቀደ እንግዲህ ልጅ ካለን ይላል ደግሞ ወለተ እንትና ደግሞ እንዲህ አይነት ተሞኘ የተሞኘ የጀለ ሰው አለን። ጀለ በጣም ይቅርታ ተቸግረን ነው ይህ የምናወራችሁ፣ ተቸግረን ሰው እየመለመሉ መውሰድ፣ እየመለመሉ ቲፎዞ ደጋፊ ማዘጋጀት።
ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ የአገልግሎት ዘመናቸውን ያብዛልን፣ ለቤተ ክርስቲያን ያቆይልን፣ ጉባኤ ቤታቸውን ያስፋልን እንላለን። የዛሬ ዝግጅቴ ከሞላ ጎደል ይህንን ይመስል ነበረ። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ለብዙዎች ተደራሽ እንዲሆን ዘንድ ግን እንደተለመደው 30,000 እንድትገባ ለብዙዎች ተደራሽ አድርጉልኝ። ቸር ቆዩ።